Hello አሹ።
Hello ኢትዮጵያ፣ hello ሚኪ፣ hello ማሜ።
Hello አሹ። ዛሬ ቤተሰቦቻችን በሄሎ ኢትዮጵያ ድሬዳዋ ያፈራችው የአሸዋ ሜዳው ምርጥ፣ በእግር ኳሳችን ውስጥ በተለይ የኛ ዘመን እንቁ ከሚባሉት የመሃል ሜዳ ሞተሮች ውስጥ ታላቁ አሸናፊ ግርማ በሄሎ ኢትዮጵያችን ከካናዳ።
አሹ ግርማ። አሹዬ፣ ምን ያህል ጊዜ ዝናብ እንዳስደበደብከን እኮ አታውቅም። እኔና መሐመድ እንዲሁ እንዲህ ቁጭ እንዳለን ካታንጋ ቁጭ ብለን።
ከቡና ደጋፊ ጋር እየበረደን አሸዋ ሞቀን ብላችኋላ።
ታዳስ ካሜሮን go to home አስባልከን እኮ።
ደስ ይላል። መታደል ነው። የፍቅር ጊዜ ነበረ። እግዚአብሔር በሰጠ ነገር ሰዎችን ማስደሰት በራሱ መታደል ነው።
ድሬዳዋ ነው እንግዲህ የጀመራችሁት። እነማን እነማን ነበራችሁ ስትጀምሩ?
ያው እንግዲህ ድሬዳዋ አሸዋ ሜዳ እንግዲህ ያው ስንጀምር መጀመሪያ ሁሉ ሰው ያው በየሰፈሩ ነው የሚጫወተው በጨርቅ ኳስ። ያው ድሬዳዋ እንዳሁኑ አይደለም። በፊት በባዶ እግር ነው የምንጫወተው አሸዋ ላይ፣ እና ያው ኳስ ስለምንወድ ብቻ ነው የምንጫወተው። ስንጀምር ያው ሁላችንም በልጅነታችን ነው። ስታድግ ነው በክለብ፣ በሰፈር ክለብ ምናምን የምትገናኘው እንዳጋጣሚ።
አብራችሁ ከጀመራችሁ መካከል ማን አለ?
እኔ እንግዲህ ሰፈሬ ውስጥ አብሬው ከጀመርኩት መካከል እግዚአብሔር ፈቅዶ እኔ ብቻ ነኝ ከዛ ውስጥ የወጣሁት ከአካባቢ ማለት ነው።
ተው እንጂ።
እነ ዮርዳኖስ ሌላ ሰፈር ናቸው። ስሞና ዮርዳኖስ ያው ወንድማማች ናቸው። እነሱ ደቻቱ ናቸው። እኛ አካባቢ ኬኔዲ ደምሴ ነበረ። ኬኔዲም ትልቅ ደረጃ ደርሷል። ወደ ጣሊያን ተጫዋቾች ጣሊያን ላይ በጠፉ ሰዓት ጠፋ እንጂ የሚገርም ችሎታ ያለው፣ በጣም ትልቅ ችሎታ ያለው ልጅ ነበረ።
እነ ጁንዲ?
እነ ጁንዲ ለጋሬ ናቸው። እነሱ
ለጋሪ ናቸው። Okay።
እነ ጁንዲ ለጋሬ ናቸው አሉ ማለት ጠርተህ ማትጨርሳቸው ብዙ ተጫዋቾች አሉ። እነ አሰግድ ተስፋ ያሉ፣ እነ ፍቃዱ ተካዶቅ አሉ፣ እነ ተካበ፣ እነ ዳኛቸው፣ እነ ሸሪፍ፣ እነ
አዎን።
ታላላቆቻችሁ።
ከሪም ፍስሐ በጋሻው፣ ከድሮዎቹ ደግሞ አሉ የሀገር ጠርተህ ማትጨርሳቸው። እና ድሬዳዋ በፊት የእግር ኳስ ተጫዋች ችግር አልነበረባት።
ከነሚግ ጀምሮ።
እና ስም ጠርተህ አትጨርስም።
አሽዬ፣ አንተ ድሬዳዋ ኳስ የጀመርከው professionally ኮተን B ነው አደለ? አዲስ አበባ ስትመጣ የት ክለብ ነው የመጣኸው? ምን ያህልስ ተከፈለ ታስታውሰዋል?
እኔ መጀመሪያ ያው ሶጂክ ነበርኩኝ። ከሶጂክ ኮተን B ለሙከራ ሄጄ መጀመሪያ B አልገባውም። ኮተን አሰልጣኙ ለሙከራ ሲሄድ በጣም ቀጭን ነበርኩኝ። ዘበኞቹን ሸውደን እንደ የገባኸው ምናምን ብሎ አባረረ። ቀጭን በመሆኔ ማለት ነው። ከዛ ምንም አላልኩም፣ እያለቀስኩኝ ወጣሁኝ። በእግሬ ወደ ቤት ሄድኩኝ። ከዛ ሶጂክ ክለብ አማተር ክለብ ነው፣ እዛ ገባው። የአጎራባቾች ውድድር ነበረ። ለዛ ምርጥ ተመረጥኩኝ እና የዛ ክለብ አሰልጣኝ ግርማዬ ይባላል። ሶጂክ አስገባኝ። ከዛ ሶጂክ እየተጫወትኩ የድሬዳዋ ኮተን ጨርቃጨርቅ ኮሚቴዎችና አሰልጣኞች ፈለጉኝ። እኔ ከዛ ሲያነጋግሩኝ 150 ብር እንከፍልሃለን በወር አሉኝ። ከዛ እሺ መጀመሪያ መጫወት ነው የምፈልገው፣ ካጫወታችሁኝ ችግር የለም አልኳቸው። አባቴን ሄደው ጠየቁት። አባቴ ደግሞ እንዴት 150 ብር የሚያክል ገንዘብ እንሰጣለን እያሉ እምቢ ትላለህ አለኝ። አይ እኔ መጫወት ነው የምፈልገው፣ ከተጫወትኩ ከዚህ በላይ ማግኘት እችላለሁ አልኩትኝ። ከዛ ሶጂኮች ደግሞ ኳስ ይሰጠናሉ። አማተር ክለብ ስለነበር ኳስ የለንም እኛ፣ 20 ኳስ ይሰጠናሉ። ከዛ ከድሬዳዋ ኮተን ጋር ጨርቃጨርቅ ጋር በድርድር በ10 ኳስ እኔ በ150 ብር ደሞዝ ወደ ጨርቃጨርቅ ገባ።
ተለወጠ።
በ10 ኳስ ነው
በ10 ኳስ ነው የተቀየረው።
ጨርቃጨርቅ
የተገዛ። አዲስ አበባ ማን ያየ? ከአዲስ አበባ አሰልጣኞች?
አዲስ አበባ ያየኝ ስዩም አባተ ነው፣ ነፍሱን ይማረውና ስዩም አባተ በጣም ኳስ ያውቃል፣ የድሬዳዋ ልጆች ይወዳል።
ጋሽ ስዩም።
ከዛ በፊት በትምህርት ቤቶች ውድድር ላይ አይቶ የነበረ አዲስ አበባ ላይ ለድሬዳዋ ምርጥ ትምህርት ቤት መተን ማለት እና እከታተልሃለሁ ብሎ ነበር። ከዛ እኔ ጨርቃጨርቅ ገብቼ የፕሪሚየር ሊግ ላይ እሱ ቡናን ይዞ መጥቶ ድሬዳዋ ላይ ስንጫወት እኔ መሀል ላይ ነበር፣ ዮርዳኖስ ፊት ላይ ነበረ። ብዙ ተጫዋቾች ነበሩ የዛን ሰዓት።
ጠርቶ አዋራኝ፣ መከረኝና በወሩ ብሔራዊ ቡድን ጠራኝ።
የታዳጊ ምናምን ነው ወይስ ዋናው?
ዋናው ብሔራዊ ቡድን።
ደፋር እኮ ነው ስዩም።
በጣም
በጣም ኳስ ከቻልክ በጣም ነው በቃ ያምንብሃል።
አዲስ አበባ ክለብ ሳትሞክር ብሔራዊ ጠራ።
አምኖ ብሔራዊ ቡድን ጠራኝ 1990 ላይ።
የሚገርም ነው ደግሞ እኮ እዛ ጊዜ ትልልቅ ተጫዋቾች የነበሩበት።
ፉክክሩም በጣም የጠነከረበት ጊዜ ማለት ነው።
በጣም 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 በዛን ሰዓት የነበሩ ተጫዋቾች እነ ኤልያስ ጀዋር፣ አሰግድ ተስፋዬ፣ እነ ብሩክ ካንቶና፣ አንዋር ሲራጅ፣ ካሳዬ አራጌ፣ እነ ቡቡ፣ ፋሲል በጣም በቃ ሀገራችን ላይ አሉ የሚባሉ ትልልቅ ተጫዋቾች ጋር ቀይሮ አስገባኝ።
ሁሉም
አንድ የወዳጅነት ጨዋታ ከአፍሪካ ክለቦች ጋር የወዳጅነት ጨዋታ አስገባኝ። በቃ የአዲስ አበባ ተመልካች ያው ኳስ ያውቃል፣ ኳስ የሚችል ሰው ይወዳል። የዛን ሰዓት የአዲስ አበባ ተመልካች አይን ውስጥ ገባው። ከዛ በኋላ ሆቴል ስንሄድ ጠራኝና አሁን ሰው አይን ገብተሃል፣ ብዙ ክለቦች ሊያናግሩ ይችላሉ፣ ከመፈረም በፊት እኔን አማክር ብሎ መከረኝ። ከዛ በኋላ ነው እንግዲህ ክለቦች ሲያናግሩኝ ምን ሲሉ ምናምን ያ ቡና ልፈርም ነበረ።
አማከርከው?
ቡና ፈርም ብሎኝ ልክ ቡና ልፈርም ሄጄ ቢሮ ስገባ እኔ አላቃቸውም ቡና ቢሮ ያሉትን ሰዎች በዛን ሰዓት የስዩም መልቀቂያ የስንብት ደብዳቤ ተዘጋጅቷል እንዴ ምናምን ሲሉ ትቼ ወጣሁኝና ነገርኩት። እንደዚህ እንደዚህ እያሉ ነው ቢሮ ስለው አይ በቃ መድን ፈርም አለኝ። ከዛ ብርሃኔ ገብረ እግዚአብሔር መድን ነበር በዛን ሰዓት። መድን እንደዚህ እንደዚህ ብሎ ከስሞን አባይ ጋር ስሞን አባይን ጠይቆት ሲያወራኝ ችግር የለውም አልኩትና 1150 ብር እንከፍልሃለን። ያኔ የሰኔ ሐምሌና የነሐሴ ደሞዝ የ3 ወር አንዴ ነበር የሚሰጠው ስትፈርም። ልክ ቢሮ ስንገባ በዕለቱ የነበረው የክለቡ ፕሬዚዳንት ያኔ እኔ 49 ኪሎ ነበርኩኝ እና ይሄ የእውነት ኳስ ተጫዋች ነው ወይስ ትጥቅ ያዥ ነው ምናምን አለው። እኔ እየሰማሁት ማለት ነው። ከዛ በቃ ሳቄ መጣና አይ ታየዋለህ ሲጀመር ውድድሩ ላይ ምናምን አለው። ከዛ የፈረምኩኝ። ከዛ እዚህ ሸዋ ግሮሰሪ ላይ ነበር ደሞዝ የሚቀበላቸው የኢትዮጵያ ሆቴል ጋር የመድን ቢሮ እዛ ጋር ነበረ። እዛ ሄጄ የ3 ወር ደሞዝ ሰጡኝ ወደ 3450 ብር። ያንን ብር ይዤ ያው እንዴት እንቅልፍ ይውሰደኝ ፍቃድ ጠየኩ ስዩም አባተን ወደ ድሬዳዋ መሄድ አለብኝ እና ከ150 ብር በአንዴ ኪሴ ውስጥ 3450 ብር በዛን ሰዓት።
ወይ ከጥበቃ ጋር አልሰጡ ከዘበኛ ጋር።
ከዛ ፍቃድ ጠየቅኩ። የዛኑ ቀን በንጋታው አንደኛ ማዕረግ
ባቡር
ቆረጥኩኝ ባቡር ማንም አይነካም። አንደኛ ማዕረግ ፈልሰስ ብለን የምትሄደው እሱን ቀረጥኩ። ድሬዳዋ ደረስኩ። እንደደረስኩ ያንን ብር ለእናቴ ስሰጣት ደነገጠች። ምንድን ነው አለችኝ። አይ አዲስ አበባ መድን ክለብ ፈርሜያለሁ ይሄንን ብር አግኝቻለሁ ስላት በቃ መረቀችኝ፣ ደስ አላት ምናምን። የመጀመሪያ ክለቤ መድን ነው። ያው በቃ የእግር ኳስ ህይወቴ በአዲስ አበባ 1991 ጀመረ።
ሌላው ትልቁ እርምጃ በህይወት ላይ ከክለብ ስፖርት ከክለብ ጨዋታ ቀጥሎ የዛው የታዳጊዎች የአርጀንቲናው ነው። የዚህ የተዘጋጀው የአፍሪካ የወጣቶች ከዋንጫና ከዛ አርጀንቲና የሄዳችሁበት ነው። እስቲ ስለ ጋርዚያቶ ንገረኝ እስቲ።
ጋርዚያቶ ያው ከጋርዚያቶ አንድ እንትን የወሰድኩትና ያው ከሁሉም አሰልጣኞች የምትወስደው ነገር አለ። እኔ እድለኛ ነኝ ማለት አብዛኞች ከውጭ የመጡ አሰልጣኞች አሰልጥነውኛል፣ አምበል አድርገውኛል። አብዛኞቹም የሀገራችን ትልልቅ አሰልጣኞች ሰውነት ቢሻው፣ መንግስቱ ወርቁ፣ ስዩም አባተ፣ አስራት ኃይሌ አሰልጥነውኛል እና ከነሱ በጣም ብዙ ብዙ
ከመንግስት ወርቁ ጋር የተሰራ ከመንግስት ወርቁ ጋር
መንግስቱ ወርቁ በአጋጣሚ ስዩም ተባረረና መድን ስዩም መጥቶ ነበረ በመሀል ተባረረና 91 ላይ መንግስቱ ወርቁ ለተወሰነ ወር መጥቶ አሰልጥኖኝ በጣም ነበረ የሚወደኝ ማለት ነው።
መጨረሻ
ግን ጋርዚያቶ team ጋር እኮ በጣም የሆነ ጀት ነገር ሆናችሁ እንደዚህ አይነት ፍጥነት አይተናናቅም ነበር።
አዎ ወደ እሱ ልመጣልህ ነው። እና ጋርዚያቶ በጣም በስራ ያምናል። የሰራ ለውጥ ማምጣት እንደሚችል ያውቃል። እና እኔም ከሱ የተማርኩት ይሄንን ጋርዚያቶ በደንብ አሰርቶናል። Almost ወደ 3 ወር ተዘጋጅተናል። በቀን 3 የውላ ልምምድ እንሰራ ነበረ። ከጋርዚያቶ ብዙ ነገር ወስጃለሁ። የሚገርም ስብስብ፣ የሚገርም ጊዜ ነበረ። አብዛኛው ተጫዋች በዛን ሰዓት ያው የሀገራችን እግር ኳስ ባለማደጉ እንጂ በዛን ሰዓት አብዛኛው ተጫዋች ከ10 በላይ የ professional እድል ጥያቄ ያልተጠየቀ የለም፣ እኔን ጨምሮ ማለት ነው።
እሱ ልጠይቅ ነበር አሹ። ወደ አርጀንቲና እንሂድና የአርጀንቲና አሁን እነዛ ሶስት ጨዋታዎች በጣም እኛ ፈርተን ነበር። እንደው እነ ኤኳዶር ምናምን ብቻ ሳይሆን በተለይ ከኔዘርላንድስ ጋር ያደረጉትን ጨዋታ በጣም በቃ እናውቃቸዋለና ልጆቹን እና ከነዚህ ልጆች ጋር ተጫውተው ምናምን ብለን አስበን ነበር። እና game ኦቹን እንዴት አገኛቸው? Specially ከኔዘርላንድስ ጋር ያደረጋችሁትን ጨዋታ እና እንዴት professional ነት እንዴት አልሞከራችሁም? ያ በጣም ጥሩ እድል ነበር አይደለ? ጨዋታችሁ በጣም አሪፍ ነበረ።
እውነት ነው፣ እውነት ነው። እኔ ብቻ ሳልሆን ቅድም እንዳልኳችሁ ብዙ ተጫዋቾች የ professional ጥያቄ እድል ነበረ። እኔ በዛ ሰዓት ባርሴሎናዎችን አናግረው ነበረ፣ አውርተን ነበረ። ግን ያው እንዳልኩ ነው፣ የእግር ኳሳችን አለማደግ፣ ከኛ በፊትም አውሮፓ ውስጥ ገብቶ የተጫወተ ስለሌለ ነገሮች ሊሄዱ አልቻሉም። እንደገና ዋናው ደግሞ ምክንያት ምንድን ነው? እንዳሁኑ ዘመን አይደለም። በግልህ ኢሜይል፣ በግልህ ስልክ አልነበረ የምንገናኘው። በፌዴሬሽን ፋክስ፣ በፌዴሬሽኑ ፋክስ ነው፣ በፌዴሬሽኑ ስልክ ነው ምናምን። እና የአንተ እድልና chance የሚወሰነው ፌዴሬሽን ውስጥ ባለው ጸሐፊ ነው፣ ፋክሱ በሚደርሰው፣ ስልኩ በሚደወልለት። እና እነኛ ችግሮችም ተደራርበው የሀገራችንም እግር ኳስ አለማደጉን ተጨምሮ ነገሮች ሳይሳኩ ቀሩ። ግን እኔ አንድ የምናገረው ነገር ምንድን ነው፣ በዛን ሰዓት እኛ አርጀንቲና ላይ ያንን performance አውጥተን መጫወታችን ራሱ ሊደነቅ ይገባል። ማለት በዛን ሰዓት አብዛኛው ከ90% በላይ አርጀንቲና ለአሜሪካ ቅርብ ናት ወይ፣ እንዳውም ካርታ ነበር የምናጠናው፣ ጂኦግራፊ አቀማመጥ።
በጣም።
በቃ life ኣችንን ለመቀየር ያንን ነገር ነበረ የምናስበው። እንዴት ናት አሜሪካ፣ አርጀንቲና ወደ አሜሪካ መግባት ይቻላል ወይ ምናምን፣ ስለ game ኡ ብቻ አስበን ቢሆን ከዛም የተሻለ ለውጥ እናመጣለን። እና ያንን ሁሉ ነገር አድርገን በዛ ስብስብ ውስጥ ያሉ ጓደኞቼም coach ኦቹም ለዛ ታሪክ ተጠቃሽ መሆናችን ራሱ በራሱ መታደል ነው። እግዚአብሔር ሲፈቅድ ነው ምንም ነገር የሚሆነው መታደል ነው።
በጣም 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 ትልቅ እንዴ! ከእንትና ጋር እኮ ከእናንተ ጋር የተጫወተው ኔዘርላንድ ሂንቲጋር
አሁን ሮበን፣ ሄቲንጋ፣ ቫንደርቫት፣ ሽናይደር።
ሮበን፣ በተለይ ሮበንን አስበው፣ አሁን የዓለማችን በነበረበት ዘመን ሁሉ ሶስቱም ክለብ ሻምፒዮንስ ሊግ የበላ ትልቁ ተጫዋች መሆን ችሏል።
ትክክል።
ሂንቲንጋ አሁን የአያክስ አሰልጣኝ እንደሆነ ሰማ።
ብሔራዊ ቡድን ላይ ካገባኸው ጎል የማትረሳው ማላይ ነው? ከክለብስ በጣም የምትወዳት ጎል?
የመጨረሻ ማሳረጊያዋን ሳውዝ አፍሪካን 4-1 ስናሸንፍ አራተኛዋ ጎል ያገባዋትኝና ለዓለም ዋንጫ ትኬት የቆረጥንባት፣ ለወጣቶች ዓለም ዋንጫ ትኬት የቆረጥንባት ናት። ከክለቦች ደግሞ በብሔራዊ ቡድን አንድም፣ በዋናው ብሔራዊ ቡድን ደግሞ አንድ አለ። ዛንዚባር ላይ፣ ሩዋንዳ ላይ ከኮርና ያገባዋት ጎል አለች።
ልክ ነህ።
የምስራቅና ምከካ።
አዎ፣ ከኮርና ያገባዋት ጎል አለች። እሷንም በጣም ደስ ይለኛል። በክለብ ደረጃ ደግሞ ያው በቡናና ጊዮርጊስ ያው የታወቀ ነው። በደጋፊውም በተጫዋቾቹም ዘንድ ትልቅ ደርቢ ነው የሀገራችን። ኒያላ እኛ እሁድ ቀን 3-0 እየተመራን ተቃራኒ ደጋፊዎች እኔን ሲናገሩኝ ሐሙስ እንገናኝ ብያቸው ወተን ያው የእግዚአብሔር ነገር፣ ያው ድንግል ማርያም ስትረዳኝ የዛን ቀን በኔ ጎል አሸነፍናቸው።
ኧረ አሳብደህናል።
አሳባ
እኔማ እሜሜው ከኔቴራችንን አውልቀን
የዛን ቀን ደግሞ ኃይለኛ ዝናብ ነበር እና በእኔ ጎል አሸነፍን። የቡና ደጋፊ ያው በዘፈን፣ ያው እንግዲህ በግጥም አይታማም፣ የስቴዲየም ድባብ ነው። በቀጠሮ አሹ በቀጠሮ እየበረደን አሹ አሞቀን እያለ ጨፈረ እና ያ ጎልና እንደገና ድሬዳዋ ከነማና እንደገና ቅዱስ ጊዮርጊስ ስንጫወት ድሬዳዋ ላይ ከመሀል ሜዳ ያገባሁት ጎል፣ እነኚህ ጎሎች በክለብ ማይረሱኝ ናቸው።
ሸበረ ሞቀና
ስለ ጊዮርጊስ ካነሳ ጊዮርጊስ ስትሄድ እንደውም ከፍተኛ ክፍያ ነበር የተከፈለ።
ሪከርድ 65,000።
ትክክል።
ዝቀኸው
ዝቃው ዝቆት እኮ ነው የሄደው።
በዛን ሰዓት ውል ማፍረስ ይቻል ነበር እና 25,000 ለክለብ፣ 10,000 ለፌዴሬሽን ታስገባና ፌዴሬሽኑ መልቀቂያ ይሰጣል። እኔ ለእጄ የወሰድኩት የዛን ሰዓት 30,000 ብር ነው።
የዘንድሮ ተጫዋቾች የሚከፈላቸውን ታውቃለህ አይደል? አሁን ክፍያው የደረሰበትን ደስተኞች ነን በመከፈሉ።
አዎ፣ በጣም አሪፍ ነው እንዴ! በጣም በጣም አንድ ተጫዋች ራሱን ችሎ የራሱ የሆነ መኪና ይዞ የራሱ የሆነ ቤት ኖሮ ያም ነው የሚፈለገው፣ ያም ነው ሙያውም የሚፈልገው። ግን በዛው ልክ ኃላፊነት ሊሰማን ይገባል።
አርጀንቲና ያኔ የአርጀንቲና ዓለም ዋንጫ ጊዜ እዚህ ስትመጣ አንድ nickname ነበረው፣
ሳቢዮላ
አሹ ሳቪዮላ።
ሳቪዮላ የቡና ደጋፊ ነው ያወጣል።
ግን አግኝተከዋል አይደል?
የቡና ደጋፊ
እዛ team ላይ ነበር አይደል? ሳቪዮላ ራሱ ነበር።
ሳቪዮላ ነበር። እነሱ ቦነስ አይረስ ነበር የሚጫወቱት፣ እኛ ደግሞ ሳልታ ነበር የምንጫወተው። እና ሳቪዮላ የውድድሩ ኮከብ ግብ አግቢም ኮከብ ተጫዋችም ነበር። እና ልክ እዚህ ስመጣ የቡና ደጋፊ ሳቪዮላ አሹ ሳቪዮላ አለ።
ምን እየሰራ ነው አሁን ካናዳ? ከኳስ ጋር የተገናኘ ነገር ነው?
እኔ ካናዳ አሁን እዛ ኢትዮጵያ ያለው የካፍ C እና B license ነበረኝ። እዚህ ካናዳ መጥቼ B license ነበረኝ። አሁን ሙሉ B diploma license አለኝ የ coaching። በእኔ ስር አሸናፊ ግርማ Soccer Academy የሚል ከ100 በላይ ሰልጣኞች አሉ። ከዛ በተረፈ ኢትዮስታር የሚባል ቡድን አለ አሜሪካ እየሄደ የሚጫወት። የእሱ ቡድን ዋና አሰልጣኝና ፕሬዚዳንት ነኝ። ያው Uber እሰራለሁ። አራት ልጆች አሉኝ። ከባለቤቴ ጋር በተዘራ የወለድኳቸው አራት ልጆች አሉኝ።
በርትተሃል።
ይሄን ይመስላል የካናዳ ኑሮዬ። ግን በዚህ አጋጣሚ ቅድም ለተጫዋች
እነዛ ልጆቹ የምታሰለጥናቸው ኢትዮጵያውያን ናቸው ወይስ?
ኢትዮጵያውያንና ኤርትራውያኖች ናቸው።
በእርግጠኝነት ካንተ ስልጠና ቡድን ከሚያድጉ ልጆች ለኢትዮጵያ ብሔራዊ ቡድን የሚጫወቱ ልጆችን እናገኛለን ብለን ተስፋ እናደርጋለን።
አይቀርም ማለት አይቀርም። ልጆቼም ይጫወታሉ። ልጆቼም ጎበዝ ናቸው፣ እግዚአብሔር ይመስገን። በጣም ጎበዝ ልጆች አሉና አይቀርም። ምንድነው ማስተምራቸው? እኔ ዋናው ዲሲፕሊን ማለት respect መደራረግ አለባቸው እርስ በርስ፣ መጥፎ እድሜያቸውን ከመጥፎ ነገር ማለፍ አለባቸው። እና እኔ በህይወቴ አሁን ለምሳሌ ኳስ ስጫወት የተሳሳትኳቸው በጣም ብዙ ነገሮች አሉ። ያለ ፕሮግራም መዝናናት ሊኖር ይችላል። ስፖርቱ የሚፈልገውን ነገር ላላደርግ እችላለሁ። እና እነኛን ነገሮች ሁሉ አቁሜ አሁን አስተማሪ ሆኛለሁ። አስተማሪ ስሆን ደግሞ መጥፎና ደጉን ማስተማር አለብኝ።
ከመለያየታችን በፊት የመጨረሻ አብረህ ከተጫወትካቸው ከምታውቃቸው best 11 ን ስራልኝና እንለያይ።
አዎ፣
Okay፣ ያው በጣም ብዙ ተጫዋቾች አሉ።
ደጋፊ ነው ያለው።
ብዙ ጊዜ ያው የኢትዮጵያ ቡናን ብቻ 11 ልጅ ማውጣት ነው የምመርጠው። ዛሬ ግን ያው የተወሰነ ደብለቅ አድርጌ አወጣለሁ በእኔ እይታ ያሉትን። ያው በረኛ ያው አሊ ረዲ ነው።
አዎ
አሊ ረዲ ነው። ያው ቀኝ stopper ደግሞ አንዳርጋቸው ሰለሞን ነው። አንዳርጋቸው ሰለሞን ሸበላው።
ሸበላ።
ያው ግራ stopper ደግሞ አንዋር ሲራጅ ናት ትንሿ።
ትንሿ፣ አንዋር ትንሿ።
ትንሿ
ሊብሮ ደግሞ መሀል ላይ ያው 3-5-2 ነው የማደርገው። ሳሙኤል ደምሴ ኩኩሻ ነው።
ኦ እሺ፣
Skipper ላይ ደግሞ መሀል ላይ እድሉ ደረጀ ነው። እድሉ ደረጀ ያው ኢትዮጵያ ቡና ዋንጫ ሲያገኝ ትልቁን መስዋዕትነት
አምበላ
አምበሌ እሺ።
የከፈለ ነው። አምበል ሆኖ ያው ግራ midfield ላይ ካሳዬ አራጌ ነው። ካሳዬ አራጌ ኢንጂነር። ቀኝ midfield ላይ ደግሞ ያው ራሴን ያረኩትኝ። ግራ ተመላላሽ ላይ ደግሞ ዳዊት መብራቱን ገዳዳውን ያረኩትኝ። በቀኝ በኩል ደግሞ ካሊድ መሐመድን ያረኩት። ካሊድ መሐመድ ቡና።
ኦ ካሊድዋ
ፊት ላይ እንግዲህ ያረኳቸው ሁለቱን የድሬዳዋ ልጆች ናቸው። አሰግድ ተስፋዬና ዮርዳኖስ አባይን ያደረኩት ከፊት ላይ።
ዳናስ አባይ
እንስማማለን።
አሰልጣኝስ?
የዚህ ቡድን እንግዲህ ዋናው አሰልጣኝ ያው ስዩም አባተ ነው።
ስዩም አባተ እንስማማለን።
ነፍሱን ይማረውና አሰግድንም ነፍሱን ይማረውና ያው እግር ኳስ ጥሩ ነው።
ደጋፊ እኔና ሚኪ።
እኔ ኢትዮጵያ እወዳታለሁ። ለምን እዚህ የደረስኩት አገሬ ሰላም ሆና እግር ኳስ ከባዶ እግሬ ተነስቼ የትም ክልል እየዞርኩ ተጫውቼ አገር ሰላም በመሆኗ እኔ በራሴ አቅም ወይ በቤተሰቤ አቅም አይደለም በ plane ዓለምን የዞርኩት ወይንም የትም እየሄድኩ የተጫወትኩት፣ ትልልቅ ሆቴል ያረፍኩት በመንግስት ብር በህዝብ ብር ነው። ያው ዞሮ ዞሮ በችሎታዬ እንዳለ ቢሆንም ማለት ነው። እና ለኢትዮጵያ ሀገሬ ትልቅ ትልቅ ሰላም እመኛለሁ፣ ፍቅር እመኛለሁ። እግዚአብሔር ሰላሙን፣ ድንግል ማርያም ሰላሙን ታምጣልን። በቅርቡም እንደ እግዚአብሔር ፍቃድ አሸናፊ ግርማ Soccer Academy በኢትዮጵያ በተለያዩ ከተሞች ለመክፈት ትልቅ እቅድ አለኝ። ምክንያቱም ግዴታ አለብኝ ወጣቶችን የማስተማር፣ እዛ እኔ ካለፍኩበት ልምድ ወጣቶችን የማስተማር ግዴታ አለብኝ ብዬ አምናለሁ። እኛ ልክ እንደዚህ እንደደረስነው ልጆቻችንም በሰላም በሆነ መንገድ ነገ ሀገራቸውን እንዲያስጠሩ ምኞቴ ነው።
አሜን አሜን።
አሜን አሜን።
እናመሰግናለን በጣም አሹ። ያው ስትመጣ ብቅ ትላለህ። ምኞት እንደሚሳካ እርግጠኛ ነን። አሸናፊ ግርማ Soccer Academy በየክልሉ እንደሚኖር እርግጠኛ ነን። ብዙ ልጆች እንደምታፈራ እርግጠኛ ነን፣ እናምናለን። ስትመጣ ብቅ ብለህ ታየናለህ፣ ቤታችንን ትጎበኛለህ፣ አሪፍ ቡና እንጋብዛለን።
ሜዳ አለን። ኢቢሲ ግቢ ውስጥ professional እግር ኳስ ሜዳ አለ። አሹ ከእሁድ ቤት ጋር ይጋጠማል ወይም የእሁድ ቤት አሰልጣኝ ትሆናለህ። እና በጣም በጣም እናመሰግናለን።
ኧረ እንጫዋታለን። አይቼዋለሁ ሜዳችሁን። በጣም የሚገርም ሁለት ሜዳ አለ እዛ መጥቼ ጎብኝቻለሁ። ደስ ይላል በጣም እንጫዋታለን። እኔም እናንተን በሄሎ ኢትዮጵያ ስም እናንተ በማግኘቴ በደንብ አድናቂያችሁ ነኝ። ሚኪ በተለይ በምትሰራቸው ስራ በጣም በጣም አክባሪህ ነኝ፣ አድናቂህ ነኝ። እናንተም በሄሎ ኢትዮጵያ ስም እኔን ፈልጋችሁ የት ነው ያለው አሸናፊ ግርማ እስቲ እናወያዩ ብላችሁ ስላገኛችሁ እኔም ከልብ አመሰግናለሁ። የኢትዮጵያን ሕዝብ እዚህ ስላደረሰኝ ከጎኔ ሆኖ የድሬዳዋን ሕዝብ፣ እናቴን፣ ወላጅ እናቴን፣ ወላጅ አባቴን፣ ባለቤቴን፣ ልጆቼን በዚህ ፕሮግራም ስም ላመሰግን ወዳለሁ። እግዚአብሔር በሰላም ያገናኘን። ቡና የሚያፈላ ሰው አዘጋጅተህ ጠብቀኝ። ለምን በቅርቡ እመጣለሁ።
ችግር የለም፣ አንተ ብቻ ብቅ በል።
ችግር የለም ና።
ቁጥር 2 መጽሐፌን የኢትዮጵያውን ከአሸዋ ሜዳ እስከ አርጀንቲና plus ካናዳ የሚል ለወጣቶች ተደራሽ ለማድረግ እመጣለሁኝ። ያው ለብዙ ጊዜ እዚህም አሁን ለተጫዋቾች፣ ለሰልጣኝ ተጫዋቾች፣ ለኢትዮ ስታር ተጫዋቾች በነፃ የሚታደል መጽሐፍ ነው። ኢትዮጵያም ስመጣ ለፕሮጀክት ተጫዋቾች ይሄ የኔ ልምድ መጽሐፍ ልውውጥ በነፃ የሚሰጥ ነው። እመጣለሁ። ሚኪ ደውዬ አገኛችኋለሁ። Thank you። እግዚአብሔር ያክብርልኝ። ወዳችኋለሁ።
አሜን አሜን።
እናመሰግናለን።
ቻው።
ቻው
ቻው ቻው ቻው።
ቻው። በጣም እናመሰግናለን።